ስሜ ሽታዬ ሞላ ይባላል።
እሺ።
የመጣሁት 2013 ህዳር ይመስለኛል። ትንሽ ዘነጋሁት እሱንና የመጣሁት እኔ መልእክት ይዤ ነበረ። መልእክት ማለት ተልኬ ውጭ ሀገር ያሉ ሰዎች እንዲህ እንዲህ አይነት ሰዎች አሉ፣ እዛ ሄደሽ እንድታጸልይልን ብለው ነበር የላኩኝና እኔ ደግሞ በዛ ጊዜ ወድቄ እግሬን በጣም ካለ ሰው መውጣት አልችልም። የመጣሁት ከባለቤቴ ጋር ነው። ይህን ነገር ይዤ እንዴት ላርግ ብዬ በግድ መጣን። አናቀውም። ዞረን ዞረን ነው ያገኘ ነው እና እዚሁ ጋር ፊት ለፊት ነበር ቦታ ያገኘሁት። ዱላይም አለች አሁን። ቀጥታ መጀመሪያ ወደ እኔ መጥቶ ተነሽ ምናምን ብሎኝ እኔ እኮ ሄጄ አላቅም። እዚህ ጋር የሮጥኩት መሮጥ ይታየኛል።
አጨብጭበ ለጌታ ክብር ስጥ።
ይሁን። እና ወድቄ ነው ሆስፒታል ቀጠሮ አለኝ እና በጣም ሮጥኩኝ። እንዴ ሄጄ አላቅም እንደሱ። ያው በዱላ ነው መውጣው፣ ሰው ጋር ነው መውጣው። ከዛ በኋላ ደነገጥኩኝና በቃ እንደውም ትዝ ይልሽ እንደሆን ሌሎች ፈውስ ሲመጣ እንደ እናቴ ቶሎ የሚሆን ፈውስ አይደለም፣ ፈጣን ፈውስ አይደለም። እሺ እሺ፣ ጸጥና ዱላዬ።
አጨብጭባችሁ ለጌታ ክብር ስጡ።
እና
አምጪ። አሁን ስትይዢው አያምርብሽም። ይሄ ነው እንግዲህ ያስጥል መድኃኔዓለም። ባጭ ባጭ አታርግ አንተ ተው ብያለሁ። እሺ።
ከዛ በኋላ ያው ተቀበልኩ፣ አሜን አልኩኝ። የመጣንበት ያው ለሌላ ሰው ያልኩት ለሌላ ቀን እንድትመጡ ተብለን ነው ሄድ ነው። ከዛ በኋላ ግን ሳምንቱን ሙሉ በጣም ታመምኩኝ። እንዴ እንዴት ይሆናል ይሄ ነገር ብዬ በቃ ኢየሱስ ተጠርቷል፣ ቤቴ ባለቤቴ ሮጬ የለም እንዴ ሄጄ የለም እንዴ እያልኩ በቃ ከሱ ጋር ትግል ይዣለሁ። ስለዚህ ኢየሱስ ተጠርቷል። እንኳን ያመነ ኢየሱስን ጠርቶ ያላመነው ኢየሱስን ሲጠራ በቃ ስሙ ይሰራል። ስለዚህ በእኔ ላይ ለምን ይሆናል እያልኩ በጣም ውስጤ እልህና ቁጭት ተጠርቷል። ስለዚህ እንዴት ነው እያልኩ አብረውኝ የሚያገለግሉ ወገኖች አሉና ነገርኳቸው። በቃ ኢየሱስ ተጠርቷል፣ ምንድን ነው የሚሆነው? እኔ ቀጠሮ አለኝ። እንደዚህ እያልን እንጸልያለን አብረን፣ ያው ጸልዩልኛል እነሱም። ሆስፒታል ቀጠሮ የደረሰና ገባሁ። ስገባ ምን እላለሁ? እገባለሁ ወይ ተነሽና እኮ ሂጂ ነው የሚለኝ እላለሁ።
ሃሌሉያ።
ምክንያቱም ይሄ ኢየሱስ ተጠርቷል፣ በጣም እርግጠኛ ነኝ። ዱላም ይዤ ስራዬ እገባለሁ፣ እሄዳለሁ፣ እግዚአብሔር ይመስገን እያልኩ ከዛ በኋላ ገብቼ ሳምንት ሙሉ ሐኪሜ የለም፣ ሌላ ሐኪም ያኛል። እንዲህ ነው ሲለኝ እንዲህ ነው እያልኩ እየሄድኩኝ እያለ ሳምንተኛው ሰባተኛው ቀን ላይ ሐኪሙ መጣ። ኤክስሬ ተነሳው። የኔ ሐኪም ይሄ ሰው ነው አልኩ። ያ ሐኪሜ መጣ። ልክ ሲገባ ኦፕራሲዮን ቁርጭምጭሚትሽ ቦታው ላይ አይደለም ነው የተባልኩት። እግርሽ ተሰብሯል ነው ያለኝ። ወጌሻ ነበር የተጠቀምኩት። ከዛ በኋላ መጣና ልክ እንደገባ ኦፕራሲዮን እንድትሆን መድኃኒት ግዢ ብላችኋታል ወይ አለ። አይ አላልናትም አለ። እኔ አለ በፊት ካየሁት እግርሽ የተሰበረው እግርሽ ገጥሟል።
አጨብጭበ ለጌታ ክብር ይሁን።
ክብር ላንተ ይሁን።
እግዚአብሔር አዋጅን በአዋጅ ይገለብጠዋል። ምነው በደንብ አሜን ብትለኝ ቀኝ ከፍ አድርግና ይችላል በለኛ። ያልከው ታምራት ወደ ቤት ይግባ። የሚገርም ነው በጣም አስታወስኩ።
አዎ፣ ከዛ በኋላ አለኝና ቁርጭምጭሚትሽ በእርግጥ ቦታው አይደለም አለኝ። ግን አለኝ አሁን ኦፕራሲዮኑ ቢቀርስ አለኝ። እንዴ ግን አውቀኸኛል ዶክተር፣ እኔ መሆኔን አውቀኸኛል ወይ ስለው አውቄሻለሁ አለኝ። እሺና አልኩት። ቢቀር አሁን ህመም አለሽ? ህመም የለኝም። ረጅም መንገድ በጣም አልሄድም፣ ግን እሄዳለሁ። የተወሰነች pain ዝም ብሎ ብዙም አይሰማ ነገር ነው አልኩት እና ቢቀር ሲለኝ እኔ ግን አልኩት ባለሙያው አንተ ነህ እኔ አይደለሁም አልኩት። አዎ ቢቀር ሲለኝ እሺ እንግዲያው ስሄድ እየኝ አልኩት። ሆስፒታል ውስጥ እዛው ካልጋዬ ላይ ወርጄ ወደዛ ወደዛ ኦሎምፒክ ልትወዳደሪ ትፈልጊያለሽ?
አጨብጭባ ለጌታ ክብር ይሁን። ለኦፕራሲዮን ቀጠሮ ባጭ ባጭ አታርጋተ ኢየሱስ ክብሩን ጠቅልሎ ይውሰደው። Amazing።
አሜን። ከዛ በኋላ እሺ አልኩት። በቃ ሲያምሽ መተሽ መታየት ትችያለሽ አለኝ። እሺ አልኩት። ወዲያው አሁን መሄድ ትችያለሽ ስለኝ እንዴ እኔ አላድርም እሄዳለሁ፣ ቅርብ ነው ቤቴ ብዬ ተነስቼ ሄድኩኝ። እሄዳለሁ ስራዬ። እግዚአብሔር የተባረከ ይሁን። ይሄን ለወገኖቼ ስነግራቸው አብረን የምናገለግል ቤተ ክርስቲያን choir እናገለግላለሁ። ይሄንን ሄደሽ መመስከር አለብሽ አለችኝ። አዎ አልኩኝ። ግን ጊዜዎች በጣም አጣሁ። እንደገና ያቺ ሴት ዘመዴ ናት። እባክሽን እዛ ቤተ ክርስቲያን ሄደሽ አሁንም ለልጄ አጸልይልኝ በጣም በጣም ተጨነኩኝ። ይሄን ነገር እኮ እኔም መናገር አለብኝ፣ ለዚህም ልጅ እንዲጸለይለት ከኔ ላይ እዳ ማውረድ አለብኝ። እንግዲህ እግዚአብሔር ሆይ እኔ ልመስክር ብዬ አልወጣም፣ ግን የምስክርነት ጊዜ ይኑር ይበሉ እያልኩ ነው እዛ ቁጭ ብዬ።
የመጣሽው?
አዎ።
አጨብጭባችሁ ለጌታ ክብር ይሁንለት። እግዚአብሔር እንደተናገረ እግሮችሽ ተፈወሱ።
አሜን አሜን።
እና ይህን በዚህ ነበር የምትሄጂው።
እግዚአብሔር የተባረከ ይሁን። አሜን።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ እዚህ ቤት ስትመጪ ስንት ብር የካርድ አወጣሽ?
ኧረ ምንም።
ለላብራቶሪ ስንት ከፈልሽ? እንዲሁ በነፃ ነው።
አሜን።
አጨብጭበ ለጌታ ክብር ስጥልኝ።
ሃሌሉያ።
አረ በጌታ በጭ በጭ አታርገ እስቲ። ጌታ ወደ እሷ እስኪመጣ አሊያም እሷ ወደ ጌታ እስከምትሄድ ድረስ እግዚአብሔር ብቻ ምርኩዟ ይሁን። ፈውሷ በላዋ ላይ የጸና ይሁን።
አሜን አሜን።
አጨብጭባችሁ ለጌታ ክብር ስጡ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይህን ያደረግከው አንተ ነህ፣ ለአንተ ክብር ይሆን።
አሜን።
መዳኗን በሰውነቷ አወቀች እንደተባለው እንደ ቃለ እውነት ፈውሷ በላዋ ላይ የጽና።
አሜን።
አንተ ወደ እሷ እስከምትመጣ አሊያም እሷ ወደ አንተ እስከምትሄድ ድረስ ያለ ምርኩስ ያለ ረዳት ወደምትፈልግበት ሮጣ የምትፈልገውን አድርጋ ወደምትፈልግበት ተንቀሳቅሳ አንተን እያከበረች ዘመኗ ይለቅ።
አሜን።
ሚቋቋማት ሁሉ የተመታ ይሆን። ስምህን አክብረ መጥተሃል። አመሰግንሃለሁ። አጨብጭባችሁ ለጌታ ክብር ስጡ። ውስጥ ባጭ ባጭ አታርግ፣ በደንብ አድርገህ አጨብጭብ።
በመጀመሪያ እግዚአብሔርን በጣም አመስግኑልኝ።
አጨብጭቡ ለጌታ ክብር ይሆን።
እኔ በጣም እዚህ ቤት ጌታ አለ። በጣም ነው ብዙ ነገር የተደረገልኝ። የዛሬ 20 ቀን የእግዚአብሔር ሰው ቃል አውጥቶልኝ ከዛ አሁን በቀደም ደግሞ ከ4 ቀን በፊት ከዱባይ ደወለችልኝና ሶስት ልጆች አሉኝ። በመጀመሪያ ደረጃ በጣም ሁለቱ ዱባይ ነው የሚኖሩት። በጣም ችግር ላይ ነበሩ። ቢሮ ወጥታ በድግምት ስራ ፈታ ታክሲ ሹፌር ነበረች። የእግዚአብሔር ሰው ትንቢት አምጥቶልኝ ከዛ በዛ ቦታ ላይ ወጥታ በጣም ተንከራታ ነበረ። ከትላንት ወዲያ ቢሮዋ ተመለሰች።
አጨብጭባችሁ ለጌታ ክብር ይሆን። ከስፍራ ነቃቅሎ ሊያዋርድ የወጣ ይመታ።
አሜን።
ባለህበት መጨመር ማደግ ይሁንልህ።
አሜን።
ወደ ማትፈልግበት ስፍራ shift ሊያደርግ አጀንዳ ይዞ የወጣ የተገለበጠ ይሁን።
አሜን።
አሜን ብትል ግን ይሻልሃል። እሺ።
እና በጣም በጣም እዚህ መቼስ እኔ ሁሌ ነው የምመጣው።
ቆይ አንዴ፣ ከቢሮ ተወጥቶ አስባል ዝም ብለህ ሳለው በጌታ ቢሮ ውስጥ የነበር ከአንተ ወጥተህ ምን ስትሰራ ይሄ አቅላይ መንፈስ ይመታ። ተው አሜን በላይ። የአንዱን ሰው ምስክርነት ስትሰማ በዚያ ውስጥ በዚያ ሰው ህይወት ላይ የተገለጠው የእግዚአብሔር እጅ ምናልባት ያ እንደዛ አይነት ተመሳሳይ ችግሩ ስላትኖር ትችላለህ። እንዲህ አይነት የተለያየ ሁኔታ ውስጥ ያላችሁ ሰዎች እጁ ትንካችሁ፣ አቅላዩን ይምታላችሁ። እሺ።
እና በጣም በጣም አለቅስ ነበር እዚህ እየመጣው ሁሌ። ሁለቱም አንደኛው ልጄ ያው drug ዳንሰኛ ነው። ጌታ ሲናገረኝ እኔ የምኖረው አዲስ አበባ ነው፣ እሱ የሚኖረው ዱባይ ነው ብዬ ተናገርኩ። የእግዚአብሔር ሰው አሽሻ ያለው እጁ ላይ አለኝ የእግዚአብሔር ሰው። ከዛ ደውዬለት ሰይድዬ ለምንድን ነው እንዲህ የምታደርገው ስለው ማን ነገረሽ ሲለኝ እንትኑን ዩቲዩብ ላኩለት ወደ ዱባይ፣ ለሴቷም ልጄ ላኩላት። በሚገርም ሁኔታ ሌላ አዲስ ወንበር አዲስ አዲስ ቦታ ነው የገባችው። እግዚአብሔርን አመስግኑልኝ። እና አሁን ምን አለችኝ፣ ማማ ወንበር ላይ ተቀምጫለሁኝና ልጆች ያው ኤጀንሲ ነው የምትሰራውና ከኤጀንሲ ወንበር ላይ አንስተው ነው ተራ ታክሲ ውስጥ። የእግዚአብሔር ሰው ግን እኔ የእግዚአብሔር ሰው አይደለውም፣ እሷ ታክሲ ተራ አትሰራም፣ ወንበሯ ላይ ትመለሳለች አለኝ። ይኸው ወንበሯ ላይ ተመልሳ እየሰራች ነው።
አጨብጭባችሁ ለጌታ ክብር ስጡ። በእግዚአብሔር ሰው ላይ የሚሰራ መንፈስ የተባረከ ይሆን።
By the way አንድ ነገር ልንገራችሁ ቅዱሳን፣ እግዚአብሔር እባርካችኋለሁ ብሎ ሲናገር ካለበት ቦታ አንዳንዴ ይነቀንቃል። አንዳንድ ሰዎች የሙጥኝ ካልክበት እንዳትደነግጥ። ይኸው እሑድ ዕለት፣ ዛሬ እሑድ ነው አይደል? እግዚአብሔር እባርካለሁ ሲል ነገ ጠዋት መስሪያ ቤት ስትሄድ በኢየሱስም ብለህ ብገስጸኝ ነግሬሃለሁ። ዛሬ እኮ already ወይ በነቢዩ ወይ በነቢይት በኩል እግዚአብሔር እባርካለሁ ያለበት ስፍራ ይቀየራል ሲል ደስ ይላል። አሜን ትላለህ አይደል? ግን ልክ እዚህ አሜን ብለህ ደስተኛ ሆነ ምናምን መስሪያ ቤት ነገ ሰኞ መስሪያ ቤት ስትገባ በጠዋቱ አለቃክ አንተ ከምትገባበት ሰዓት ቀድሞ ማለት ነው ቢሮ ተቀምጦ ባልታወቀ በእንዲህ በእንዲህ አይነት ምክንያት ላልተወሰነ ጊዜ ከስራዎት ላይ ረፍት እንዲያደርጉ ወሰነናል ይላል። አሁን የሳቃትን ሳቅ ግን የዛኔ አትስቅም። ጌታ ይገስጸው። ይሄ ነቢይ መስፍን አለሙና ይቺ ነቢይ ታስናቀች የሚባሉ ጌታ ይባርካል ብለው ከስራዬ ያፈናቅላሉ። ጌታ ሆይ ጉድ ፈላ ብለህ በቃ እውነት እሸት ምናልባት እዚያ መስሪያ ቤት ውስጥ ወይ 20,000 ብር ደሞዝተኛ ትሆናለህ፣ ወይ 10,000 ብር ደሞዝተኛ ትሆናለህ። እግዚአብሔር ግን ምን አደርግሃለሁ ነው ያለው። አልሰማውክም። ከጎናቸው ያለውን ሰው መሀል አይነገርም በሉት። ጨምሩና ንገሩት እስቲ። መሀል ላይ ስትሆን በሉ እስቲ ግራ ሊገባክ ይችላል። ልታለቅስ ትችላለህ። ልታጉረመርም ትችላለህ። መሀሏን ግን በሏ ካለፍክ በኋላ እጥፍ በረከት ያገኘሃል። አጨብጭባችሁ ለጌታ ክብር። ሃሌሉያ። ስለዚህ የአስሩን ለመልቀቅ 10 የምትበላውን ደሞዝ፣ 10,000 የምትበላውን ደሞዝ ወደ 15 ለማስገባት ከዚያ መስሪያ ቤት መልቀቅ አለብህ። ስለዚህ አንዳንዶቻችሁ ማታስቡት ነገር ድንገት በህይወታችሁ ጣልቃ ሲገባ ሁሉን ድብልቅልቅ አድርጋችሁ አታበላሽ። ከጎናችሁ ያለው አታበላሽ በሉት። መሀል ላይ ነው ያለኸው። ዛሬ ግን በሏ ተፈንጥረህ ትወጣለህ። አጨብጨባችሁ ለጌታ ክብር ስጡ። እሺ።
እና አሁን ያው ስራ ጀምራለች። እግዚአብሔርን ሌላ ቢሮ።
እዚያው ቢሮ? ከፍ ያለ።
ከፍ ያለ ቢሮ።
ከመጀመሪያው የተሻለ።
አዎ፣ በራሷ ነው።
ስለዚህ የተሻለ ጋር ለመግባት የታክሲ ሰራ። አጨብጭበ ለጌታ አንተ። እሺ።
እና ታክሲ በጣም ከባድ ነው። 2 አመት ግዴታ ኮንትራት መጨረስ አለባት። እዛ የሚፈራረሙበት ነገር አለ፣ መኖሪያ ፍቃድና። ከዛ ማማ ምን ይሻለኛል ስትል ጌታ አለ፣ ጌታ ስለተናገረሽ ምንም ነገር አትሆኝም፣ ይከነስሉሻል አልኳት። እሺ ብላ company ው ሄደች። Company ው ስትገባ እኔ አልፈልግም አሁን ወገቤን አሞኛል እና መስራት አልችልም ስትላቸው ችግር የለውም አምጭ ብለው ከንስለዋት አዲስ መኖሪያ ፍቃድ አሰራች። በዚህኛው እግዚአብሔርን አመስግኑልኝ።
ደስ ብሎሻል?
በጣም በጣም።
ልጅሽ ከዛ እንደምትሄድ ሌላ ሀገር።
ሌላ ሀገር ደግሞ ሄደ ፖላንድ ነው የመጣላት፣ ቪዛ ነው የመጣላት። ኤምባሲም ገብታ ነበረ። ያው አሁን ባለው ችግር ላይ በዚህ ስራ ልቀጥል ስትለኝ በቃ ይሄ መንገዱ ስለከፈተልሽ ሌላ ጌታ ሌላ ስራ አለ ስላለሽ ቢሮሽን ስሪ ያልኳት። እግዚአብሔር ይመስገን አሁን እየሰራች ነው።
ከፍ አድርጎ አጨብጭቡና ለጌታ ክብር ስጡ።
ፎቶ አለኝ።
ፎቶዋ። ስንት ልጆች ወለደች?
አልወለደችም ገና።
ውለጂ አግቢ።
አሜን አሜን።
ወልዳ ማለት አግብታ ወልዳ ይዛ ትመጣለች።
አሜን። አሜን። አሜን።
ደግሞ ክልስ ነው ይዛ የምትመጣው።
ኢየሱስ።
ባጭ ባጭ አድርጋ አንተ።
አይ።
ይህን ታምራት የሰራ ጠላት ሊያዋርዳት የከፈተውን በር የዘጋ አንተ ነህ።
አሜን።
ለአንተ ክብር ይሆን።
አሜን።
ይህንን በር ከዚህ በኋላ ዘጊ ላይኖረው እየጨመረ እየበዛ ይሄድ ዘንድ የእህቴን ሰፈር መንደር ህይወት ለአንተ አሳልፈን ሰጠን።
አሜን። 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 አሜን።
ሐዘናቸውን ወደ ደስታ የቀየርክ አንተ ነህ። ክብሩ ለአንተ ይሁን።
አሜን።
የሚፈልጋቸው አያገኛቸው።
አሜን።
ተፈጸመ።
አሜን አሜን አሜን።
አጨብጭባችሁ ለጌታ ክብር ስጡ።